እናጠፋለን ብላችሁ ፕሮግራም ዘርግታችሁ አማራን ለመፍጀት ፕሮግራም ጽፋችሁ ከ1968 ጀምሮ ታገላችሁ። አዲስ የሚወጣውን ትውልድ አማራ ጠላትህ እያላችሁ ሰበካችሁ። ስልጣን ከያዛችሁ ጀምራችሁ ይሄን ህዝብ ስታሳድዱት ኖራችሁ። ከስልጣን ስትገለሉ የእናንተን ኮቴ የሚከተል ድርጅት ፈልጋችሁ በየቦታው እንደ ውሻ አሳደዳችሁት፣ እንደ አውሬ ገደላችሁ። ይሄ ሁሉ ሆኖም ልክ ነን ብላችሁ እንደገና የወንድማዊ ጦርነት ልታደርጉ ትፈልጋላችሁ። ከእናንተ ጋር ወንድምነት አለ። በእርግጥ ረስታችሁታል። ከጫፍ ከመሪያችሁ ጀምሮ በይፋ ሳይደብቅ የአማራ ጥላቻውን ነግሮናል። ይህን ሁሉ የታገሰ ህዝብ ጦርነት ሊከፈትበት ይገባል። በተለይ
መግለጺ ናይ መንነትና ክንብል ከለና፣ መሰል ርእሰ ውሳኔ ናይ ህዝቢ ኤርትራ ኣሚንና ዝተቐበልናሉ ሓደ ምኽንያት፣ ሓደ መሰረታዊ ምኽንያት፣ ኣብ ኢትዮጵያ ዝነበረ ኢምፔርያል ሲስተም ናይ ንብሄራት ጨፍሊቑ፣ ንመንነተን ኣጥፊኡ፣ ብሓደ ሓድሽ ኢትዮጵያዊ መንነት ከመሓድር ዝፈተነት ኢትዮጵያዊ መንነት ከኣ ጉልባብ ናይ ሓደ ብሄር መንነት፣ ብሽም ኢትዮጵያውነት ናይ ሓደ ብሄር፣ ናይ ኣምሓራ ብሄር ባህሊ፣ ኣተሓሳስባ፣ ቋንቋ ኣብ ልዕሊ ኩሉ ህዝብታት ናይ ኢትዮጵያ ንምጽዓን ዝፍትን ዝነበረ ስርዓት ንኢትዮጵያ ይኖራን ክብትና እዩ ዝብል ስግኣት ስለ ዝነበረና እዩ።
በዚህ መልኩ ነው እንግዲህ ትውልድ የቀረጻችሁት። የዚሁ ድርጅት የነፍስ አባት አቶ ስብሐት ነጋ ያለ ሀፍረት ኢትዮጵያን ሲገዛት የኖረው አማራ ነው ብለው ይሰብካሉ።
አዲስ አበባ የነበረ መንግስት core የአማራ ፊውዳል እንትን ነው፣ ክላስ ነው።
የመጀመሪያው የንጉሱ ማለት ነው።
እስከ ደርግ እስኪወድቅ ድረስ አገልጋዮቹ እዚህም አሉ፣ ትግራይ፣ አማራም አሉ፣ I mean ኦሮሞም አሉ፣ ሶማሊያም አሉ፣ ነጠብጣብ። ግን the best ally የነበረው ይሄ ነው። ኮር ግን የአማራ ፊውዳል መደብ ነው ኮሩ።
ይሄንን ፈረንጆችም ምስክርነት ይሰጣሉ። በኢትዮጵያ ታሪክ ምርምር ውስጥ ቅድሚያውን የሚይዙት ዶናልድ ሌቪን በአንድ ወቅት እንዲህ ብለውን ነበር።
I had an opportunity, thanks to my old friend Kifle Wedajo, to meet with Prime Minister Meles. He was then acting president, I believe.
Yes.
And we had a very good talk.
About what?
Well, it was largely on the ethnic question. And we disagreed, but
What did he say? What was his argument?
His argument was that it was important for each ethnic group to have its own independence and autonomy and pride. And I said, "But Ethiopia is more than Ethnic groups.
ethnic groups.
And there's ኢትዮጵያዊነት, you know?"
Yes.
And he says, "Well, I'm very suspicious because there are some who believe that." He says, "But most of them are Amhara chauvinists." And so I was very distressed by that.
ይሄ ብቻ አይደለም የተከበራችሁ ኢትዮጵያውያን፣ ይሄን የማሳያችሁ ለ45 ዓመታት አማራ የሚባለውን ሕዝብ ለማጥፋት የተኬደበትን መንገድ እንድታዩት ነው። አሁን በቅርቡ አንድ ሁለት ጊዜ ሀሳብ ስሰነዝር በአማራዎች ላይ የተደረገውን የዘር ፍጅት፣ በተለይ በኦሮሚያ ክልል በተለያየ ጊዜ የተገደሉትን በማውገዝ በጻፍኩት ውስጥ ማስክህ ወለቀ፣ አማራነትህ ወጣ ብላችሁ ብለው ብዙ ሰዎች አስተያየት ሰጥተውኛል። ኢትዮጵያን የምንፈልጋት ለሁላችንም እንድትመች አድርገን በጋራ እንኖር ስንል አማራን መግደል እንደ ትክክል እንደ መብት ሆኖ ያን ስናወግዝ ማስክ ከሆነ፣ በአማራ መሞት ከሆነ በዛች ሀገር ውስጥ መኖር የምትፈልጉት አይሰራም። ተለያይተን አያዋጣም። በጋራ በእኩልነት በህግ እንተዳደር የሚለውን ካልወሰድን ካልተስማማን ኢትዮጵያ ባለመኖሯ እያንዳንዱ የመከራ ቀማሽ ይሆናል። ማንም አሸናፊ አይኖርም። በህዝብ ቁጥር ወደ ላይ፣ በህዝብ ቁጥር ወደ ታች ቢኮን አይቻልም። እልቂት ይመጣል። ማንም ማንንም አያሸንፍም። በእርስ በርስ ጦርነት የሚያሳዝነው የዚህ ለኳሾች አንድም ነገር አይሆኑም። ድሃ ምስኪን የሆነው ህዝብ ግን ያልቃል። ኢትዮጵያ ስለምትበልጥ ነው ከዚህ ከዘር ከረጢት መውጣት አለብን የምንለው። እንደውም ይሄ ሀሳብ ወደ ዋናው ገፊ ሀሳብ ይወስደኛል። የተከበራችሁ ኢትዮጵያውያን፣ በኢትዮጵያ ውስጥ 30 ዓመት የብሔር ፖለቲካ በህግ ተወስኖ በክልል ታጥሮ ያገኘነውን ውጤት እያያችሁት ነው። ያለምንም መሸፋፈን በግልጽ ልንወያይበት ይገባል። የብሔር ብሔረሰቦች መብት በሚል የማሽኮርመሚያ ቃል መከራችንን ማርዘም የለብንም። ይሄ ህገ መንግስት ከቀጠለ የእያንዳንዳችን ህይወት አደጋ ላይ ነው። እሱን የነካችሁ ዕለት እያሉ